ሰላም ሰላም፣ ያላችሁበት ሰላማችሁ ይብዛ። ይህ ሳሚ ቪዥን ዩቱብ ቻናል ነው። እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁት አብዛኛው ሳውዝ አፍሪካ ላይ ለምትኖሩ ኢትዮጵያውያን አዲስ ዜና ነው። እንግዲህ ይሄ ከኢትዮጵያ ኤምባሲ የወጣ መረጃ ነው የማጋራችሁ። እንግዲህ መረጃው ምንድን ነው? በዚህ መልኩ አቀርብላችኋለሁ። ቻናልን subscribe ያላደረጋችሁት ሳሚ ቪዥንስ ቱብ ቻናል ብላችሁ እንግዲህ subscribe አድርጉ፣ ቤተሰብ ሁኑ እና ጽሁፉም በዚህ መልኩ የቀረበላችሁን እኔ ለእናንተ በድምጽ አድርጌ አቀርብላችኋለሁ ማለት ነው። ማንበብ ምናልባት ጊዜ ላይኖራችሁ ይችላል እና በድምጽ ሲሆን ደግሞ እንድትረዱ ትንሽ ይረዳል ዘንድ የተጻፈውን ደብዳቤዎች ለእናንተ አጠር ባለ መልኩ አቀርብላችኋለሁ ማለት ነው። እንግዲህ ለኢሚግሬሽን ወይም ቆንስላ አገልግሎት ፈላጊዎች በሙሉ ይላል። የተለያዩ የቆንስላ ወይም የኢሚግሬሽን አገልግሎቶችን ማግኘት ሲያስፈልግ ሊቀርቡ የሚገቡ ዝርዝር ጉዳዮች፣ አንደኛ፣ ለፓስፖርት እድሳት። ለፓስፖርት እድሳት የአገልግሎቱ ዘመን ሊጠናቀቅ ከ6 ወር በታች የቀረው ፓስፖርት፣ አንድ የፓስፖርት ኮፒ፣ ከጀርባ ሙሉ ስም የተጻፈ ሁለት ጆሮ የሚያሳይ ሶስት ጉርድ ፎቶ፣ የሰነዱ ትክክለኛነት ሲረጋገጥ 1080 የ South Africa ራንድ የተከፈለበት የባንክ ደረሰኝ ይቀርባል። አራተኛ ደረጃም ፎርም መሙላት አያስፈልግም ይላል። ይህ የሚያስፈልገው ለፓስፖርት እድሳት ነው ማለት ነው። ሁለተኛ ደረጃ ከ8 ዓመት እድሜ በታች ለሆኑ ልጆች አዲስ ፓስፖርት ለማውጣት ይላል። ሁለተኛ አንቀጽ ነው። የአባትና የእናት ወይም የአንዳቸው የኢትዮጵያ ፓስፖርትና አንድ የፓስፖርት ኮፒ ይላል። ህጋዊ የልጆች የልደት ምስክር ወረቀት ከአንድ ኮፒ ጋር፣ የልጆች ሁለት ጆሮ የሚያሳይ ሁለት ጉርድ ፎቶ። አራተኛ የሰነዱ ትክክለኛነት ሲረጋገጥ እንዲሁም 1080 South Africa ራንድ የተከፈለበት የባንክ ደረሰኝ ይቀርባል። በአምስተኛ ደረጃ የሚሞላ ፎርም ይኖራል ይላል። በሶስተኛ ደረጃ የወጣው ከ6 ወር በላይ አገልግሎት ጊዜ እያለ ገጽ ያለቀበት ወይም የተበላሸ ፓስፖርት ለማደስ ፓስፖርትን አንድ የፓስፖርት ኮፒ፣ ከጀርባ ሙሉ ስም የተጻፈበት ሁለት ጆሮ የሚያሳይ ሶስት ጉርድ ፎቶዎች፣ የሰነዱ ትክክለኛነት ሲረጋገጥ 1620 የ South Africa ራንድ የተከፈለበት የባንክ ደረሰኝ ይቀርባል። ፎርም መሙላት አያስፈልግም ይላል። በአራተኛ ደረጃ ፓስፖርት የጠፋ ሆኖ ኮፒ ማቅረብ የሚቻል ሲሆን ይላል። ፓስፖርት ጠፍቶ ሆኖ ኮፒ ማቅረብ የሚቻል ሲሆን ብሎ አራት ነገሮችን አስቀምጧል። አራቱም ነገሮች እነ ምንድን ናቸው? የፓስፖርት ኮፒ፣ ሙሉ ስም የተጻፈበት ሁለት ጆሮ የሚያሳይ ሶስት ጉርድ ፎቶ፣ የሰነዱ ትክክለኛነት ሲረጋገጥ 1620 ራንድ የተከፈለበት የባንክ ደረሰኝ ይቀርባል። ፎርሙ መሙላት አያስፈልግም ይላል። በአምስተኛ ደረጃ ፓስፖርት ጠፍቶ ቁጥር የሚታወቅ ሲሆን፣ ፓስፖርት ጠፍቶ ቁጥር የሚታወቅ ሲሆን በስተጀርባ ሙሉ ስም የተጻፈበት ሶስት ጉርድ ፎቶ፣ የሰነዱ ትክክለኛነት ሲረጋገጥ 1620 ራንድ የተከፈለበት የባንክ ደረሰኝ ይቀርባል። አምስተኛ የሚሞላ ፎርም ይኖራል ይላል። እንግዲህ አምስቱም ነገሮች ይህን ይመስላሉ። ወደ ስድስተኛ እናልፋለን። ወደ ስድስተኛ ስናልፍ የጠፋ ፓስፖርት ኮፒ የሌለውና ቁጥርም የማይታወቅ ሲሆን ይላል። ፓስፖርቱ የጠፋ ኮፒም የሌለውና ቁጥርም የማይታወቅ ሲሆን ሶስት ነገሮች፣ አራት ነገሮች ያስፈልጋል። አንደኛ ሁለት ጆሮ የሚያሳይ ሁለት ጉርድ ፎቶ፣ ሁለተኛ ደረጃ ከ system ተጣርቶ እንዲመጣ ወደ ኢሚግሬሽን ይላካል። በሶስተኛ ደረጃ ከ system ተፈልጎ የቀድሞ ፓስፖርት ኮፒ ሲላክ 1620 ራንድ የተከፈለበት የባንክ ደረሰኝ ይቀርባል። በአራተኛ የሚሞላ ፎርም ይኖራል ይላል። በሰባተኛ ደረጃም ሊሴ ፖስ ወይም ለአዋቂዎች የሚል ነው። ስድስት መስፈርቶች አሉ። የአገልግሎት ዘመኑ የተጠናቀቀ ፓስፖርት፣ የጠፋ ከሆነም የፓስፖርት ኮፒ፣ ፓስፖርቱም ሆነ ኮፒ የሌለ ከሆነ የስደተኛነት ህጋዊ ሰነድ፣ ሁለት ጉርድ ፎቶ፣ የሰነዱ ትክክለኛነት ሲረጋገጥ 900 ራንድ የተከፈለበት የባንክ ደረሰኝ ይቀርባል። ስድስተኛ የሚሞላ ፎርም ይኖራል። በስምንተኛ ደረጃ ሊሴ ፖሴ ወይም ከ18 ዓመት በታች ለሆኑ የሁለት ወላጆች ወይም የአንዳቸው የኢትዮጵያ ፓስፖርት ወይም ኮፒ ወይም በስደተኛ የተመዘገበ ህጋዊ ሰነድ ከአንድ ኮፒ ጋር፣ የሁለተኛ ደረጃ የልጆች ህጋዊ የልደት ሰርቲፊኬት ከአንድ ኮፒ ጋር፣ በሶስተኛ የልጆች ሁለት ጉርድ ፎቶ፣ በአራተኛ ሁለቱም ወላጆች በአካል መቅረብ አለባቸው። በአምስተኛ ደረጃ አንደኛው ወገን ሊቀርብ የማይችል ሲሆን ሊቀርብ ያልቻለበትን ምክንያት በሞት ወይም ከሀገር ውጪ በመሆኗ እንደሆነ የሚያስረዳ ከመንግስታዊ ተቋም ወይም ከኢትዮጵያ ኮሚኒቲ ማህበር የተጻፈ ማስረጃ። በስድስተኛ ደረጃ የየሰነዱ ትክክለኛና ሲረጋገጥ 900 ራንድና የተከፈለበት የባንክ ደረሰኝ ይቀርባል። የሚሞላ ፎርምም ይኖራል። በዘጠነኛ ደረጃ ለሰነድ አልባ ወይም ከዚህ ቀደም ፓስፖርት ያልወሰዱ፣ ለሰነድ አልባ ወይም ከዚህ በፊት ፓስፖርት ያልወሰዱ በአገር ቤት መታወቂያ፣ መንጃ ፍቃድ ወይም የትምህርት ማስረጃ ወይም በስደተኛነት ህጋዊ ሰነድ አንደኛ ደረጃ ሁለት ጉርድ ፎቶ፣ በሶስተኛ በጋራ ኮሚቴ ኢትዮጵያዊነት መረጋገጥ ይፈልጋል። በአራተኛ ደረጃ ይህ ሂደት እስከሚጠናቀቅ ክፍያ አይኖርም። አምስተኛ ሂደቱ ተጠናቆ ኢትዮጵያዊነት ሲረጋገጥ 180 ራንድ የተከፈለበት የባንክ ደረሰኝ ይቀርባል። ስድስተኛ ፎርም የተሞላበት አሻራ ይወሰዳል ይላል። እንግዲህ ክቡራን ተመልካቾቼ እንደዚህ ያሉ ነገሮችን ወደ እናንተ ስናቀርባችሁ ተጠቃሚነታችሁ ይኖራል ብለን ስላሰበን ነውና ይጠቅማል ብላችሁ ለሌሎችም ማካፈል ትችላላችሁ። እንዲሁም የቀረው 10፣ 11፣ 12 መስፈርቶች ናቸው። እነዚህ ሶስቱንም ነገሮች ወደ እናንተ እንድታዳምጡ የሚያቀርባችሁ ይሆናል። 10ኛ ለጋብቻ ምስክር ወረቀት ወይም ቀደም ሲል የተጻፈው ለተፈጸመው ጋብቻ ይላል። አንደኛ ደረጃ ከመንግስት ወይም ከህጋዊ የሃይማኖት ተቋም የተሰጠ ምስክር ወረቀት ከአንድ ኮፒ ጋር፣ በሁለተኛ ደረጃ ሁለት ጉርድ ፎቶ፣ በሶስተኛ ደረጃ የሰነዱ ትክክለኛነት ሲረጋገጥ 630 ራንድ የተከፈለበት የባንክ ደረሰኝ፣ በአራተኛ ደረጃ የሚሞላ ፎርም ይኖራል ይላል። እንግዲህ በ11ኛ ደረጃ ለአዲስ ተጋቢዎች ይላል። ለአዲስ ተጋቢዎች ከዚህ ቀደም ያላገቡ መሆናቸውን የሚገልጽ የመንግስታዊ ተቋም ማስረጃ፣ በሁለተኛ ደረጃ ሁለት ጉርድ ፎቶ፣ በሶስተኛ ደረጃ የሰነዱ ትክክለኛነት ሲረጋገጥ 630 ራንድ የተከፈለበት የባንክ ደረሰኝ፣ በአራተኛ ደረጃ የሚሞላ ፎርም ይኖራል ይላል። እንግዲህ በመጨረሻውና በ12ኛ ደረጃ ያስቀመጠው ለልደት ሰርቲፊኬት ይላል። ከሆስፒታል ወይም ከህጋዊ ተቋም የተሰጠ የልደት ማስረጃ አንድ ኮፒ፣ የወላጆች ፓስፖርት ወይም ህጋዊ የስደተኛነት ማስረጃ ከአንድ ኮፒ ጋር፣ የልጆች ሁለት ፎቶ ጉርድ ፎቶ ይላል። በአራተኛ የሰነዱ ትክክለኛነት ሲረጋገጥ 630 ራንድ የተከፈለበት የባንክ ደረሰኝ ይቀርባል። በአምስተኛ ደረጃ የሚሞላ ፎርም ይኖራል። እንግዲህ ክቡራን ተመልካቾች እንዳዳመጣችሁ ነው። ይህንን የላከው ክቡራን ተገልጋዮቻችን የተለያዩ የኢሚግሬሽን አገልግሎት ክቡራን ተገልጋዮቻችን የተለያዩ ኢሚግሬሽን አገልግሎቶችን ከሚስዮናችን ለማግኘት ስትመጡ ከላይ የተዘረዘሩ አስፈላጊ ሰነዶችን ማሟላታችሁ በመቅረብ የተቀላጠፈ አገልግሎት ማግኘት የምትችሉ መሆኑን ስንገልጽ በታላቅ አክብሮት ነው ይላል። ከሰላምታ ጋር ተመስገን ዳምጤ፣ ሚኒስቴር ቆንስላ ይላል። እንግዲህ ቆንስላ ጉዳዮች ሚኒስቴር ወይም ቆንስላ ጉዳዮች ይላል። ከደቡብ አፍሪካ ነው። እንግዲህ ክቡራን ተመልካቾቼ ሁላችሁም ተጠቃሚነታችሁን እንድታረጋግጡ ብዬ ነው ይሄንን ሰነድ ወደ እናንተ ይዤላችሁ የመጣሁት። እንግዲህ ለሌሎችም እንድታዳርሱ በፍቅር እጠይቃችኋለሁ።